ኢትዮጵያን ያቆሟት፣ ኢትዮጵያ ኢትዮጵያ ሆና እንድትቀጥል ያደረጓት ሰዎች ስማቸውም አይታወቅም፣ የአባታቸውም ስም አይታወቅም፣ የአያታቸውም ስም አይታወቅም። ቀለል እናርግና ትላንት አድዋን ለምሳሌ አድዋን እንውሰድ። አድዋ ላይ አብዛኛው ሟች ምን ግጥም ተጽፎለታል፣ ዜማ፣ አብዛኛው ሟች እኮ ሞተ፣ በቃ ሞተ። ከየት ወረዳ፣ ከየት ቀበሌ፣ ከየት ቦታ እንደመጣ ሳያቅ፣ ወንድም አለም፣ ንጉሱን መኖራቸውን ሳያቅ ነው የዘመተው። ዳግማዊ አፄ ምኒልክ ንጉስ ናቸው፣ የኢትዮጵያ ንጉሰ ነገስት ናቸው። ንጉሰ ነገስት ዳግማዊ አፄ ምኒልክ እንደሆኑ እንኳን የማያውቅ ወታደር ነው ሄዶ እዛ የሚሞተው። በቃ አገር ሲሞት ገብቷል። ሲሞት እሱን ይዞት የሄደው ሰው እንደሚጀግን፣ ጀግና የሚባለው ለምሳሌ 100,000 ሰው ከኢትዮጵያ ዘምቷል ቢባል 100,000ዎቹም ጀግኖች ናቸው። ፍጹም ጀግኖች ናቸው። በቃ ጀግና ብቻ ሳይሆን ጀግኖ ለምን ሲሄድ ያለውን ነገር ይዞ ነው የሄደው። አገሩ ጠርተዋለች። የአገሩን ጥሪ አክብሮ በጣም ብዙ ሰው እንትን sniper ምናምን፣ መትረየስ፣ ሞርተር ምናምን በድሮን በሄሊኮፕተር የሄደ ይመስለዋል። አንዳንዴ ዘፋኞችም ገጣሚያንም ቲያትረኞችም ሰዓሊያንም አንዳንዶቹ ይሳሳታሉ። የዛኔ መኪና አልተፈለሰፈም፣ ታንክ የለም፣ machine gun የለም። ስለዚህ የሄዱት በባዶ እግራቸው ነው የሄዱት። አገራቸውን ጥሪ ፈልገው ነው የሄዱት። ለሹመት አይደለም የሄዱት፣ ጀግና ለመባል አይደለም የዘመቱት። ይህች ሀገራቸው ተወራባቸዋለች። ሃይማኖት ፍላጎታቸዋል። ሃይማኖታቸውን ብናጠራ ሙስሊም፣ ክርስቲያን፣ ሌላ በወቅቱ የነበሩ ብዙ አይነት የተፈጥሮ እምነቶች ተከታይ ሊሆኑ ይችላሉ። ቋንቋቸው ፍጹም የተለያየ ነው። ባህላቸው፣ አለባበሳቸው፣ አመጋገባቸው፣ አፎካከራቸው፣ አሸላላላቸው፣ ወላ አለቃቀሳቸው አይገናኙም። ግን አንድ ነገር አለ የሚያገናኛቸው፣ ኢትዮጵያዊነትና ኢትዮጵያ የኔ ናት ማለታቸው።